ሰላም፣ የቃና ዜና ቅምሻ ነው። ቃላ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። በኦሮሚያ ክልልና በአዲስ አበባ ዙሪያ እየተካሄደ ያለው የመንገድ መዝጋት፣ የገበያና የስራ ማቆም አድማ በዛሬውም ዕለት ቀጥሎ ውሏል። በማህበራዊ ሚዲያ የተጠራው አድማ ወደ ብጥብጥ እየተቀየረ መሆኑ ተስተውሏል ሲሉ የኦሮሚያ ክልል የኮሚኒኬሽን ጉዳዮች ቢሮ ምክትል ኃላፊ ወይዘሮ ኡሚ አባ ጀማል አባ ጆርጋ ዛሬ በሰጡት መግለጫ አስታውቀዋል። በአድማው ወቅት 8 ሰዎች ላይ በዝዋይ፣ ጅማና ለገጣፎ ጉዳት የደረሰ ሲሆን በተቋማትና በንብረት ላይም ውድመት መድረሱን ወይዘሮ ኡሚ ተናግረዋል። የአርጆ ዲዴሳ ስኳር ፕሮጀክት የሸንኮራ ማሳም በከፊል ተቃጥሏል። በአዲስ አበባ የሚገኙ ኤምባሲዎች፣ መንግስታዊ ያልሆኑ ድርጅቶችና የተባበሩት መንግስታት ድርጅት በኦሮሚያና በአማራ ክልሎች የደህንነት ችግር መኖሩን ገልጸው ለሰራተኞቻቸውና ዜጎቻቸው የጉዞ ማስጠንቀቂያ ወጥተዋል። ኢትዮጵያ ከፍተኛ በሆነ የዝናብ እጥረት ምክንያት በመጪው የበልግ ወቅት ድርቅ ሊያጋጥማት እንደሚችል ተተነበየ። እስከ መጪው ግንቦት ባሉት ወራት ውስጥ ደቡብና ደቡብ ምስራቅ የአገሪቱ ክፍሎች ለድርቅ ስጋት ይበልጥ የተጋለጡ አካባቢዎች እንደሚሆኑ የብሔራዊ ሜትሮሎጂ ኤጀንሲ ትንበያ ያሳያል። ድርቁ የሰብልና የዓሳ ምርትን ሊጎዳ እንደሚችል ተጠቁሟል። ትንበያው እውን ከሆነ አገሪቷ ለአራተኛ ተከታታይ ዓመታት የድርቅ ተጠቂ ትሆናለች። በዚህ ወቅት ሊያጋጥም የሚችለውን ችግር ለመቋቋም በእነዚህ አካባቢ የሚኖሩ ማህበረሰቦች በ2 ወር የሚደርስ ሰብል እንዲተክሉና የእንስሳት መጠጥና የግጦሽ መሬት ውሃ እጥረትን ለመቀነስ ቅድመ ጥንቃቄ እንዲያደርጉ የብሔራዊ ሜትሮሎጂ ኤጀንሲ አሳስቧል። በኢትዮጵያ ከሚገኙ ቤተ እስራኤላውያን መካከል 1000 የሚሆኑት በዚህ ዓመት ወደ እስራኤል እንዲገቡ ተፈቀደ። የተጓዦቹ ዝርዝር በቀጣይ 4 ሳምንታት ውስጥ ይፋ እንደሚደረግ የእስራኤል ጠቅላይ ሚኒስትር ቢሮ አስታውቋል። ትኩረት የሚሰጠውም በእስራኤል አገር ልጆች ላላቸው ወላጆች መሆኑ ታውቋል። በአሁኑ ሰዓት በኢትዮጵያ ካሉ አጠቃላይ ቤተ እስራኤላውያን ቁጥር ውስጥ 2433 የሚሆኑት ልጆቻቸውን በእስራኤል ለመቀላቀል የሚጠባበቁ ናቸው። ከ1970ዎቹ መጨረሻ አንስቶ 100,000 የሚሆኑ ቤተ እስራኤላውያን ወደ እስራኤል ገብተዋል። የእስራኤል መንግስት እንደ ፈረንጆች አቆጣጠር እስከ 2020 ድረስ 9000 ያህል ቤተ እስራኤላውያን ለመውሰድ ማቀዱን የእስራኤል ሚዲያዎች ዘግበዋል። በአገር ውስጥ በብቅል አቅራቢነት የ35% የገበያ ድርሻ ያለውን የአሰላ ብቅል ፋብሪካን ከመንግስት ለመግዛት አራት ኩባንያዎች ፍላጎት አሳዩ። ከፍተኛውን ዋጋ ያቀረበው የኦሮሚያ ግብርና ህብረት ስራ ማህበራት ፌዴሬሽን ሲሆን 1.3 ቢሊዮን ብር በ5 ዓመት ጊዜ ውስጥ ለመክፈል ፕሮፖዛል አስገብቷል። ማልት አፍሪካ፣ ካሊፕስ አግሪ ቢዝነስ እና ሶፍሌት ማልት የተሰኙ ሌሎች ሶስት ድርጅቶች እያንዳንዳቸው 42 ሚሊዮን ዶላር፣ 977 ሚሊዮን ብር እና 27 ሚሊዮን የአሜሪካን ዶላር በአንድ ጊዜ ክፍያ ፋብሪካውን ለመረከብ ፕሮፖዛል አቅርበዋል። እስከ 2006 ዓ.ም ለ30 ዓመታት ለቢራ ፋብሪካዎች ብቸኛ የሀገር ውስጥ የብቅል አቅራቢ የነበረው አሰላ ብቅል ፋብሪካ አምና 125.4 ሚሊዮን ብር ማትረፉን የኦዲት ሪፖርቱ ያሳያል።